እንዴ እንዴ ዘራ በቡና።
ታውቂዋለሽ እንዴ?
እንዴ የእኔ ቤት ነው እንጂ ምን
የእኛን ቤት ለካ የእናንተን ቤት ነው።
በጣም የሚያምር ቤት ነው።
ቆንጆ ነው አይደል? አየሽው አይደል?
ቡናው ምኑ? አዎ።
Detail ኦቹ ሁሌ እመጣለሁ።
ትመጫለሽ እዚህ ማለት ነው።
ሁሌ አልጠፋም ከዚህ።
በጣም ደስ ይላል። እዚህ ጋር ምረጭ።
እዚህ ይሻላል። አረፍ በይ።
ምንድን ነው ባለቤቱን ይጋብዛሉ። አንቺ ግን እስቲ እናጣራለን። የባለ አባት ልጅ ነገር ትመስያለሽ።
አይ፣ እዚሁ customer ቤተሰብ። እንዴት ነው ወደድሽው?
በጣም ጥሩ ምርጫ።
በጣም ነው የምወደው። ትመጫለሽ ብዙ ጊዜ?
ውይ ተይው ቤቴ።
አዎ፣ እኔም በጣም ብዙ ጊዜ እመጣለሁ። ዛሬ ተገናኘን።
እስቲ እቺ mic እንዴት ነው ይሰማል? ይሄ ወፍራም ቆንጆ ድምፅ ይሰማል?
ይሰማል።
ይሰማል። ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን። ሰላም፣ እንዴት ናችሁ? ደህና ናችሁ? በያሉበት ቆይታችን ላይ ነን። በያሉበት ሰዓታችን ላይ ከህይወታቸው ልንማርባቸው የሚገቡ ብዙ ትልልቅ ሰዎች እናቀርባለን። በዚህ ዘመን ያሉ ወጣቶች ደግሞ የሚናገሩት ነገር ደስ የሚያሰኝ፣ ያለፉት የህይወት ጉዞ ደግሞ አስተማሪ ይሆናል ብለን ያመንባቸውን እንዲሁ ወደ እናንተ እናቀርባለን። ዛሬ social media ው ላይ እናውቃታለን ሊዲያ አቢቹ። በተለይ ደግሞ በቤቷ ውስጥ ሆና አጫጭር የምትነግረን ንግግሮችና ሀሳቦች ብዙ ሰዎች ይማሩባቸዋል፣ ራሳቸውን ያዩባቸዋል። እንደ ወቅት ደግሞ በጥሩ ሀሳብ ሰዎች ቪዲዮቸውን እየሰሩ ከሀሳቧ ጋር ጥሩ ግንኙነት በመፍጠር የራሳቸውን ታሪክ ሲያጋሩን እናውቃለን። ማናት፣ ምን ሀሳብ አላት ብለው የእኛ team እንግዲህ production ላይ ወደ እኔ ያመጧት ደስ አለኝ። ሳየው ሀሳቡን ወደድኩት። በእናንተ ደግሞ በያሉበት ቆይታችን እንግዳችን ናት። እንዴት ነሽ ሊዲያ?
እንዴት ነሽ?
ደህና ነሽ?
ደህና ነሽ?
እንታወቅ፣ ማናት ሊዲያ ቢባል ስለ ራስሽ እስቲ አስተዋውቂ።
ሊዲያ እባላለሁ። ለቤተሰቤ የመጀመሪያ ልጅ ነኝ። ያው እዚሁ አዲስ አበባ ነው ተወልጄ ያደግኩት። ለቤተሰቤ የመጀመሪያ ልጅና ብቸኛ ሴት ልጅ ነኝ። ከኔ በታች ሁለት ወንድሞች አሉኝ። አንድ አሁን ላይ social media ላይ የምትንቀሳቀስ፣ ማግኘትን፣ ማጣትን፣ መውደቅን፣ መነሳትን፣ ማክሰርን፣ ማትረፍን experience ያደረገች የ30 ዓመት ወጣት ነኝ።
30 ዓመት ውስጥ ቅድም ማለፍን፣ ማየትን፣ መውደቅን፣ መነሳትን፣ ብዙ የህይወት ውጣ ውረዶችን አይቻለሁ ስትይ ታሪክሽን መስማት ፈለግኩ። ምን ላይ ወደቅሽ? ምን ላይ ተነሳሽ? አንዳንድ ወጣት ኢትዮጵያ ውስጥ እንዳለ፣ አዲስ አበባ እንደተወለደ ልጅ ሊዲያን የከበዳት ያለፈችበት መንገድ ምንድን ነው? ምክንያቱም ብዙ ሀሳቦችን ሳይ ያለፍሽባቸው እንደምታወሪ ይናገራሉ፣ ህይወት አላቸው፣ ብዙ ሰዎችን ይነካሉ። እና እንደዚህ አይነት ነገሮች ደግሞ አልፈሽባቸው የምታወሪያቸው ታሪኮች ይመስለኛል።
ህይወታችን ውስጥ የሆነ መሰረት foundation የምንጥልበት፣ ለነገ ህይወታችን መሰረት የምናስቀምጥበት የእድሜ season አለ ሁላችንም ህይወት ውስጥ። እና በዛ ሰዓት ላይ መጥፎም ይሁን ጥሩም ይሁን የምንመርጣት ምርጫ ዛሬ ላይ ዋጋ ለምንከፍላት ወይም ደግሞ ዛሬ ላይ ለምንኖረው ህይወት መሰረት ነው ብዬ አስባለሁ። So እንዳልኩሽ እንደ አንድ 30 ዓመት ወጣት ወይም ደግሞ ወጣትነቴ ላይ በጣም ብዙ ነገር እንዳሳለፈ observe እንደሚያደርግ ሰው ስነግርሽ just ይሄ 18፣ 20፣ 19፣ 20፣ 21 የሚባሉት እነዚህ የወጣትነት እድሜ ላይ carefully ካለማሰብ ወይም ቸልተኛ ከመሆን፣ ራሱም እድሜውን ፕረስ ከሚያደርገው ነገሮች angle አንዳንድ ምርጫዎች ላይ የተሳሳተ ምርጫ ነበረኝና በዛ ሰዓት ላይ የመረጥኳቸው ምርጫዎች still ዋጋ እያስከፈሉኝ አሉ። እግዚአብሔር ረድቶኝ ደግሞ ነገሮችን ያስተካከልኳባቸው እንትኖች አሉና እንዳልኩሽ ነው፣ ከጓደኝነት ጀምሮ፣ meet ከምታረጊያቸው ሰዎች ጀምሮ። አይተሽ ከሆነ ብዙ ጊዜ በዛ እድሜ ላይ ያሉ ሰዎች ቤተሰቦቻችን ትክክል አይደሉም፣ ጓደኞቻችን ትክክል ናቸው የምንልበት፣ ውጪ ላይ የምናየው ህይወት በሙሉ፣ ከቤት ውስጥ ውጭ ያለው ህይወት በሙሉ ደስ የሚል፣ ቤት ውስጥ ያለው ነገር weird እና boring እንደሆነ፣ ቤተሰቦቻችን እኛን ለመጫን እንጂ ለእኛ ብለው እንደሚሆኑ እንደሚነግሩን ወይም ደግሞ የሚይዙን አያያዝ ትክክል እንዳልሆነ የምንረዳበት እድሜ ነው። So እኛ ውጭ ያለው ነገር የሚያስደስተን ጊዜ ነው።
መዝናናቱ። በእርግጥ እኔ አሁን ልጅነቴን ስነግርሽ ቀለል አድርጌ
እሺ፣ ትንሽ በጥባጭ ትመስይኛለሽ።
አይ፣ ውጪ ምናምን የምባል አይነት ሰው አልነበርኩ። ማለት እናቴ በጣም strict ነበረች ከሌሎች እናቶች። እንደውም አባቴ ትንሽ እንስፍስፍ ነበረ በባህሪ። ያው እኛ ሀገር ላይ የተለመደው አሉ፣ ሁለቱም አሉ።
አሉ በህይወት?
አባቴ ኦፕሬተር ነው፣ still ስራ ላይ ያለ ሰው ነው። እናቴ ቤት ውስጥ ነው ያለችው። ግን just ባህሪዋ ከሌሎች፣ እኔ አሁን እንደለመድኩት እንደ ሌሎች እናቶች አይደለችም እናቴ። የእኔ እናት እንደዛ ነው፣ serious ነበረች፣ strict ነበረች ነገሮች ላይ። እኔ አሁን ተቆንጥጬ ምናምን አላደግኩም። እኔ በካልቾ ምናምን ያደግኩት።
Already በቦክስ ምናምንም አንዳንዴ ዕቃ የሚወረውሩም እናቶች አሉ።
አዎ፣ እና
እናት አሁን ከዚህ የምትወረውረው ዕቃ እንዲህ እያለች ነበር የምታውቀው።
አዎ፣ ብዙ ጊዜ እንደውም ያየሁት ምን እንደሆን ታውቂያለሽ? እንትን የመግደል ሙከራ በይው በቃ።
የግድያ ሙከራ እየደረሰብኝ
የግድያ ሙከራ በይው በቃ። እና በአይን ነው even የምንግባባው የነበረው። በጣም strict ናት። ጓደኛ የለኝም ሳድግ እኔ ከግቢ ወጥቼ አላደግኩም።
ያውም የመጀመሪያ ሆነሽ።
የመጀመሪያ ነኝ። ከወንድሜ ጋር የ2 ዓመት ከምናምን ልዩነት ነው ያለን። ከሁለተኛው ጋር፣ ከትንሹ ጋር የ9 ዓመት ልዩነት አለን። So እኔና ወንድሜ we are close, we are friend, we are family። በቃ ከትምህርት ቤትም ስንሄድ አንድ ላይ ነው የምንሄደው። You wouldn't believe 11ኛ ክፍል ድረስ በሰራተኛ ነበር የምንመላለሰው። አስበሽዋል? ምሳቃ ተይዞልሽ ምናምን።
ተደራራቢ ምሳቃ እንዳትዪ።
አይ፣ ምሳቃሽን በር ላይ ቆማ፣ private school ነው የተማርኩት። ስወጣ በር ላይ ልጆች አሁን በዛ ሰዓት ላይ የዩኒፎርም style ኣችንን የምንቀይርበት፣ ያው ሴትነቱም ፕረስ የሚያደርግሽ አምና የለም እኔ ጋ።
Chapstick፣ lipstick ተቀብተሽ ነው የምትወጪው። የለም።
የመጀመሪያ ጊዜ ፀጉሬን ተተኩሼ የመጣው ቀን ውሃ ውስጥ ነከረችኝ እናቴ። ለሆነ holiday ተብሎ እንትን ተብሎ ሄጄ ተላጭቼው መጣው ቀን እምቢ ያልኩበት ሰዓት እሱ ነው አስታውሳለሁ። No አልኩ።
ተላጭተሽ ፀጉርሽን ተላጨሽ?
ሄጄ ተላጨሁት። No አልኩኝ።
እልህ ነው።
እልህ። እስከዛ ሰዓት ድረስ ከቤተሰቤ ፈቃድ ውጭ አይደለሁም። Even ጭቃ እንኳን ማብኳት ያምራቸዋል ምናምን ብላ ታስብ ስለነበረ በባሊ ከውጭ መጥቶ ምናምን ግቢ ውስጥ ሁለታችን በአይን መኝታ ቤት ግቡ። ሳሎን ቆይታችን በጣም ትንሽ ነው። 11ኛ ክፍል ድረስ አስበሽዋል። Preparatory እድሜ አለ አስቢው። በሰራተኛ ነይ ግቢ።
ራሱ ይሾፋል እኮ።
እምቢ አልን። እምቢ አልኩኝ። መጨረሻ ላይ እምቢ አልኩኝ ማለት no ማለት ጀመርኩ። No ማለት ማንንም የማትሰሚበት season ይኖራል እና ግን አባቴ ቁጭ አድርጎ ምንድን ነው የሚለን? ንብረቴ አንቺ ነሽ፣ ገንዘቤ አንቺ ነሽ፣ book ኤ አንቺ ነሽ። ገንዘብ የማጠራቅመው አንቺ ላይ ነው። የተሻለ እውቀት ታገኛለሽ የምልበትን ቦታ ላይ የተሻለ ክፍያ ከፍዬ አስተምርሻለሁ። ላወርስሽ የምችለው ምንም ነገር የለም። ላወርስሽ የምችለው እውቀት ነው ምናምን እየተባልኩ ነው ያደግኩት እኔ። እና ምንም ነገር አያጎሉም። የሚያስፈልጋችሁን ነገር በሙሉ በተቻላቸው አቅም ያሟሉ ነበር። እና ያው አሁን ላይ ያለውና የዛ ጊዜ ላይ ያለው ወላጆች አንድ አይደለም እንትናቸው። ከዛ የሆነ ሰዓት ላይ ራሱም እድሜም እኔ አሁን በዛ ሰዓት ላይ እናቴ አሁን ላይ የሚቆጩኝ ነገሮች አሉ። She's right የምልበት ጉዳዮች አሉ ካለፈ በኋላ። በዛ ሰዓት ግን በደል እንደሆነ፣ እንደማልፈለግ፣ እንደማልወደድ ነው የሚሰማኝ የነበረው እና no የምልበት ጊዜ ፈጠነ ይመስለኛል።
እሱ በጣም ትልቅ ነገር ነው ብዬ አስባለሁ። ለምን መሰለሽ፣ ሁላችንም የምናልፍበት አለ። ይሄ የእሳትነቱ ጊዜ ላይ ወደ ጥፋት የምንሄድበት እድሜ ነው እንደ ሴትም። እና ልክ ያቺን አይሆንም በቃ ከውስጥሽ ሞልቶ ፈሶ አሁን መቆም አለበት እዚህ ጋር ያለው አካሄድ፣ የራሴን ድምፅ ማዳመጥ አለብኝ ወይ ቤተሰብ አይወደኝም ስለማልፈለግ ነው፣ እንደ ሌሎች ወላጆች አይደሉም ቤተሰቦች የሚለው ስሜት ይዟቸው ዘልቆ ራስን እስከ ማጥፋት፣ ሱስ ውስጥ እስከ መደበቅ ብዙ የህይወት መንገድ አለ። እዛ ጋር እናውራ። ፀጉርሽን የተላጨሽባትን moment።
እንትን ነው።
ሁላችንም አለን በቃ ብለን ወጥተን ከዚህ በኋላ አልመለስም ብለሽ ሁሉ ከቤት የምትወጭበት ጊዜ አለ፣ በጥፋት የምትሄጂበት ጊዜ አለ። እና ያንን moment እናወራ። እሱ ላይ ሆነው የሚያዩን ተመልካቾች ወጣቶች ሊኖሩ ይችላሉ፣ ያለፉት አሉ። እስቲ ትንሽ አጫውቺ።
አዎ።
የት ሄደሽ ተላጨሽ ፀጉርሽ?
የወንዶች ፀጉር ቤት ማለት እንዴ መሰልሽ፣ እናቴ በጣም ደግ ናት፣ በባህሪ በጣም ደግ ናት። በጣም የተረጋጋች አይነት ሴት ናት።
እኔ ኃይለኛ ስትይኝ ነው ፈጠን ነው።
በጣም የተረጋ፣ በጣም cool የሚባሉ ሰዎች አሉ አይደለ? ነገሮችን ከተለያየ angle የሚያዩ ምናምን። ግን እሷ በዛ ሰዓት ላይ አሳደግኩ ማለት ልጅን ማሳደግ ይሄ strict የሆነ ልጅ አይራበው አይጥማው እንጂ ምናምን የሚል፣ መቀጣት አለበት፣ biblical ታያይዝልሻለች፣ ልጅን ባደገ በገዛ ፈቀቅ እንዳይል ቅጣው ምናምን ታጣቅስልሻለች ከጥቅስ ጋር ራሱ። እና እሷ መሰረት ያለው ልጅ ወይም ደግሞ እንደምትፈልገው አይነት ልጅ ለመቅረጽ ነው። በጣም polite ናት፣ በጣም የተረጋጋች cool ናት። እና ይሄ ደግ የምትይው ለልጆቹ ነፍሱን የሚሰጥ አይነት እናት ናት። እና ለይሄ ፀጉርሽ እንዳይበጣጠስ፣ ነገ ቆንጆ ፀጉር እንዲኖርሽ ነገ ይሄን ነበር የምታየው እሷ።
ዛሬ ተሰሪያ ወይ አሁን ወጣት ሆነሽ በምትዘንጭበት ሰዓት።
ነይ ቁጥርጥር ነይ ቁጥርጥር ምናምን ተብዬ በጣም በቀጫጭኑ ስሯ ቁጭ ብዬ ማስያዝ አልችልም። እኔ ማስያዝ መታየት የምፈልግበት እድሜ ላይ ነኝ። Understand ታደርጊኛለሽ መቼ አያለው ትምህርት ቤት private
500 ሰርተሽ ነበር ብትሄጂ በጉርምስናሽ ወራት ማለት ነው።
ቁጥርጥር ተሰርቼ ምናምን ማስያዝ፣ ይሄ ወደኋላ ማስያዝ፣ ይሄ በዓል ሲመጣ መተኮስ ምናምን የሚባል ነገር የለም።
ዊግማ አይታሰብም በእኛ።
ጭራሽ ደግሞ ጭራሽ እያደግን ስንመጣ አሁን chapstick፣ magic chapstick የሚባል ነበር፣ color ያለው ምናምን ሲቀቡ ኩል ተኩለው ትምህርት ቤት አያለው። እዛ እኔ የለም እንደዚህ አይነት ነገር። Even ክፍት ጫማ ምናምን አይፈቀድልኝም ምናምን፣ Skechers ነው የማደርገው ግጥም አድርጌ Skechers። ዩኒፎርም እሷ እንዳለችው ነው የሚሰፋው ምናምን። Private school ላይ አይተሽ ከሆነ ዩኒፎርም style ኡ ራሱ ነፃነት አለው፣ ይቀየራል ምናምን። እና እኔ old የሆንኩ ነው የሚመስለኝ እዛ ትምህርት ቤት ውስጥ። እንዳልኩሽ ምንም የሚጎል ነገር የለም።
ግን ልክ ወደ ያው የከባዱ ጊዜ አይደል እሱ መቃወም ስትይ
እምቢ አልኩ። አሁን በዛ ሰዓት ላይ ከኔ በላይ understand ማድረግ ትችል ነበረ።
እድሜሽን
እድሜ ምናምን analyze ማድረግ ትችል ነበር። No የምላቸውን ነገሮች እሷም no እያለች አልነበረ መቀጠል የነበረባት። የሆነ flex መሆን የነበረባት ቦታዎች አሉ። ባህሪም አለ እሷ ጋርም ኃይለኝነት ስላለ ልጇን የምትፈልግበት ቦታ ለማድረስ በራሱ ሁሉ ውስጥ ይከትሻል። እና ከዛ ሄጄ እንትን ደግሞ እኮ ተተኩሼ እኮ አይደለም፣ መተኮስ አይደለም፣ ተለቅሜው ነው የመጣሁት።
ዝም ብሎ ስርስሯን።
ስርስሯን ውሃ curl ነው የሚፈቀድልኝ። ውሃ ውስጥ ከነከረችኝ፣ ግቢ ውስጥ ገና ስገባ በር ላይ ውሃ ውስጥ ነከረችኝ።
ከዛ
እና የማይደረግ ነገር የለም ነበር ለእኔ ጸጉር፣ የማይገዛ ነገር የለም። ከምንም በላይ ከምንም ከራሳቸው ወጪ የት አለ? የለም የለም። በቃ ከዛም በኋላ ነፃነቴን አወጅኩ። ሄድኩኝና clean cut ፏ ብዬ እንደሱ ሆኜ መጣሁ። Even picture ኡ አለኝ ስልኬ ላይ።
ይመስለኛል ግን።
በጣም ነው፣ አሳይሻለሁ በኋላ።
በክብ ጆሮ ጌጥ።
ቁርጥ ኧረ ምን ክብ ጆሮ ጌጥ አይቻልም። እንደዚህ ትንሽዬ ነው በቃ አይቻልም። እነሱ ካሉ ጆሮ ጌጥ ውጪ ምናምን አይሆንም።
በጣም ከባድ ነው። እኔም ዲያና ዊግ ታውቂያለሽ? ዲያና ድሮ ጥቅልል ጥቅልል የሚሉት ዲያና ዊግ 50 50 ብር ነበር።
አዎ አስታውሳለሁ።
ግጥም ማድረግ እኔ ያውም እኔ እንደውም ፀጉር የለኝም ሳሳ ያለ ስለሆነ እሱ እንዴት እንደሚያምርብኝ እና ስምንተኛ ክፍል ይመስለኛል እሱን ተሰርቼ ሄድኩኝ። እናቴ እንኳን በ style ብዙም ችግር አልነበ፣ መምህሬ ናት teacher ቀለም ወርቅ የምትባል እስካሁን ፊቴ ላይ አለች። ውይ እንዴት እንደመታችኝ እና ጆሮ ጌጥ ክብ አድርጌያለሁ እሱን አስወልቃኝ ሰው እስኪስቅብኝ ድረስ ለወራት በጣም ከባድ ነው። ግን ምንድነው የምናነሳው ያንን ጊዜ ለእኔ ነው የሚል ስሜት አይሰማንም። ወላጆች እንዲያውቁት ትልቁ ነገር።
እኔ ያንን ነው በጣም ብዙ ጊዜ ስፋት ሚዲያ ላይ ወደ ሀሳባችን ስንመጣ መጨረሻ ላይ እነግርሻለሁ እንጂ አሁን የሚቆጩኝ ነገሮች አሉ። ባይሆን ኖሮ የምላቸው ነገሮች አሉ። የሆነ ከታሪኬ የሆነ መሀል ላይ እኔ የኋላ ታሪክ ተገዢ አይደለሁም በነገራችን ላይ፣ አላምንበትም። እና ካቆምኩበት ስቀጥልልሽ ፀጉሬን ተቆረጥኩኝ። ከዛ ጊዜ በኋላ no ማለት ጀመርኩኝ፣ ማየት ጀመርኩ። በውጩ ነገር impress መሆን ጀመርኩኝ። እዚህ ጋር ምንም አያመጡ ማለት የምትጀምሪው ነገር አለ። እንዳልኩሽ እንደማትፈለጊ አይነት ስሜት ይሰማሻል። እንደውም እንዴ ሌላው እናት ወልዶ አይደል እንዴ እኔ በቅዬ ነው እንዴት ያለሽ ለምንድን ነው እንደነሱ የማይሰማው ወላጅ? ሌሎች ቤተሰቦች sensitive ሲሆኑ ታያለሽ። ባህሪ ነው። ግን የትኛውም ወላጅ ለልጁ የተሻለና መልካም ነገር wish የሚያደርግ እንጂ መጥፎ ነገር wish የሚያደርግ ይኖራል ብዬ አላስብም። አሁን ላይ ነው፣ የበፊቱ አረዳዴ እንደዛ አልነበረም። እና መውጣት በቃ እምቢ ማለት፣ እምቢ ብለሽ የምታደርጊያቸው ነገሮች የሉ፣ በቃ እምቢ ማለት ጀመርኩኝ።
ያ ደግሞ የበለጠ ያጠፋል።
ጭራሽ ደግሞ ይሄ አሁን በጣም ተቃራኒ ነው እንዳልኩሽ፣ ሁሉ ነገር ይመጣል ቤት ውስጥ፣ ምንም የሚጎድል ነገር የለም። የጠየኩት ነገር ይሆናል። ትምህርት ቤት ውስጥ ይኸውልሽ ይሄ እናቴ ወላጅ አምጪ ምናምን እየተባልኩ ያደግኩ ልጅ አይደለም። ወላጅ አምጪ ስባል ለምስጋና ነው። ሰልፍ ላይ ተወጥቶልኝ ምናምን wow ዩኒፎርሟ በጣም ንጹህ ነው፣ ደብተር አያያዟ ንጹህ፣ class
ተማሪ ትክክለኛ ተማሪ ናት።
በቃ አዎ ተማሪ ናት ምናምን እየተባለች ነው የምትጠራው። እናቴ በ negative ተጠርታ አታውቅም። ግን ምንድነው አለመነካት፣ ይሄ አሁን የቤት ውስጥ መታሰር ስለነበረ አሁን ሱዚ መጫወት ምናምን አያምርሽም ልጅ ሆነሽ አላጫውታቸውም ነበር ትምህርት ቤት ውስጥ።
በጣም በጣም እኔ ከባድ ነው።
አላጫውትም ነበር እኔ ካላጫወቱኝ አላጫውትም። አሁን የጨዋታዋ ፓርቲ የለችም አይደለ? ከሰፈር ልጆች ጋር ሰፈር ከትምህርት ቤት ተመልሰሽ ከልጆች ጋር ተሰብስቦ ወደ ትምህርት ቤት ወደ ቤት መሄዱ የለም እኛ ጋር፣ ነይ direct ቀጥ በቃ ግዞት በውትድርና።
ከዛ ግን የዛን ደግሞ ተቃራኒ ነው የምንሆነው።
ከዛ ደግሞ ትምህርት ቤት ውስጥ ስሆን ደግሞ አስቢው ነፃነቴ ምናምን ትምህርት ቤት የሚያያችሁ ሰው አለ ምናምን ስንባል እኔና ወንድሜ አንድ ላይ ነው ምሳ የምበላው። ከሴቶች ጓደኞቼ ጋር እንኳን ምሳ አልበላም። የለኝም ጓደኛ፣ በቃ ጓደኛ ወንድሜ ነው። ረጅም ሰዓት ማሳልፈው ከወንድሜ ጋር ነው። ብቻ ያን ሰዓት አለፈና እኔ እምቢ ብዬ መውጣት ጀመርኩ። በቃ ሂጂ ሲሉኝ መሄድ። አሁን በፊት ቢሆን ሕፃን እያለሽ የት ነው የምሄደው ትያለሽ፣ ትፈሪያለሽ፣ ተገርፈሽም እዛ ይሆናል። አሁን ገላመጡኝ ሲሉ ተነስቼ መውጣት። እዛ ውጭ ያለው ነገር ደግሞ አሪፍ ሆኖ ነው የሚጠብቅሽ።
ይስባል። በተለይ ቤት ውስጥ ለታሰረ ሰው ስትወጪ ከጓደኛሽ እኩል የምታየው ነገር አለ፣ ጭፈራ አለ፣ መጠጧ ማለት ማንም ሰው ሲወጣ በጉርምስናው የሚገጥመው ነገር አለ።
አዎ፣ በቃ ደስ ይላል። በጣም ደስ ይላል። እና እኛ ስናድግም በ spiritual እንትን ውስጥ ነው ያደግነው። ፕሮቴስታንቶች ናቸው ቤተሰቦቼ እና ለእኔ literally ሌላ ነው። አሁን እኔ አሁን ክለብ ምናምን attend ምናምን ብትይኝ አሁን ለእኔ ጭራሽ የማላቀው ነገር ነው። አላቀውም ያን ነገር። እኛ church ውስጥ ነው ያደግነው፣ Sunday school እየተማርን ያደግነው።
የለም የለም የለም።
Spiritual ህይወታችን ፍጹም የተለያየ ነው። ቢያንስ እንኳን ምንም እኔ አሁን ይሄ መስቀል ይሄ ወጣቶች የሚወጡበት ጥምቀት ምናምን በዓል እንኳን አክብሬ አላቅም።
በጋራ የምናከብረው
So ብልጭ ድርግም የሚል ነገር ላይ ምናምን
እዛው እንደበራብሽ ቀረሽ ማለት በጣም ከባድ ነው ደግሞ እዛ ምንም ከተዘጋ
ሲወዱሽ አዎ በቃ ወይ አንድ ወንድ ሲያናግርሽ የወደደሽ ነው የሚመስልሽ።
የራሴን ትዝ እያለኝ ነው። ውይ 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 በግፊ ነበር ወደ ቤት የምንገባው ሁላችንም።
አዎ እኔ አስታውሳለሁ አምቦ flavor እየጠጣው አምቦ flavor እየጠጣው dim light ኡ አለ፣ ሙዚቃው አለ እንዳልኩሽ።
በጣም እኔ ሊዘጋ ነው። አዎ ይሄ
እኛ ደግሞ የዛን ሰዓት ደግሞ ጌታ እንደዚህ አይነት ነገርን አይወድም እየተባለን ያደግነው እና ፍርሃቱም አለ። ከዛ ግን ምንድን ነው መሰለሽ ያወሩሻል። ይሄ teenage እድሜ ላይ ነሽ፣ ቆንጆ ነሽ፣ ቆንጆ ነሽ ተብለሽ ሳታቂ ሳልሰማ አድጌ የመጀመሪያ ቀን ቆንጆ ነሽ ስባል እንዴት ልመለስ እኔ ወደ ቤት?
በፍጹም ያ ድምፅ ሁሌ እዛ ነው የሚያስቀረው።
እንዴትም ልትመለሽ። ከዛ እዛ ባመሸሽበት ስባል ሰበብ ነበር የምፈልገው ነካውታ በዛ። ከዛ ግን ምንድነው ጓደኛዬ እኔ እናት እንትን አላለችም እና አንድ ጓደኛ አለችኝ፣ በጣም ብዙ ነገር አብረን ያሳለፍን ጓደኛ አለችኝ። የእሷ እናት ከቤት ይጋጩና ይወጣሉ። ከዛ የዋህነት ምን ያህል ልጅነት እንደሆነ ማለት አሁን ብሞት የማላደርገው ነገር ነው። አሁን ምንም ሁለቴ እንኳን የማላስበው ነገር ነው።
እሺ
እና ተጣልታ ስትወጣ አብሬ እኛ ቤት ይዣት መጣሁ። ከዛ ሀናዬ፣ ሀና ትባላለች እናቴ፣ ሀናዬ ትተኛ እዚህ እኛ ጋር ትደር ምናምን አልኳት። የምን ማደር እናቷ አይላትም አይቆጧትም አይገርፏትም ምናምን ብላ እሷ ስታባረር እሷማ ውጭ ሆና እኔ አብሬ አልሆነም ወጣሁ ተያይዤ አብሬ ከዛ አብሬ ከእሷ ጋር ተከትዬ አልቀበልም አሉ።
የእሷ መውጣት ሳያንስ አንቺም ተከተሽ ወጣሽ። መቼም ከባድ ጊዜ ይመስለኛል ለቤተሰብ አይደለም?
በጣም ለቤተሰብ ከባድ ጊዜ ነበር።
በጣም ከባድ ጊዜ። አዎ
ለእኔ ግን ደግሞ
ለአንቺ የፌሽታ ጊዜ ነው። ከዛ
አልታወቀኝም። በጣም የተጎዳሁባቸው ነገሮች በዛ ሰዓት ነበሩ። አልታወቀኝም። እንዳልኩሽ ነው። ይሄ አሁን ብዙ ጊዜ አሁን ሴቶች ከቤት ሲወጡ means ኣቸው ሲባል አፍቅረው የፍቅር relation ጀምረው፣ እኔ አይደለም እንደዛ አይነት ነገር ውስጥ እንደዛ አይነት የለም።
ግን እዛ ውስጥ የለም ከመብራቱ ጋር የተያያዘ ነገር የለም።
ባይገርምሽ በጣም ብልጥ ነበርኩኝ። አዎ እና
አየሽ ደግሞ ውስጥሽ ማላ ይሄ የሰማሽ ያደግሽው መንፈሳዊነት ደግሞ አይለቅም።
አዎ ሁሉም የሚሰርቀኝ፣ የሚጎዳኝ፣ የሚዘርፈኝ፣ የሚገድለኝ ምናምን አይነት ስሜት ነው የሚሰማኝ እና የራሱ የቻለ ከእድሜሽ ጋር የሚኖር relation ሊኖር ይችላል። ግን እኛ ጋር base እየተሰራ ያደገው ነገር ያን ነገር እያደረጉትም እኮ regret አደርጋለሁ። በቃ ይሄ ነገር ጌታ አይወድም እየተባልሽ ነው እየተነገረን ያደግነው እና አፌን ከፈታሁበት ጊዜ ጀምሮ ስለ ኃጢአት መጥፎነት እየተነገረኝ ነው ያደግኩትን። ግን ደግሞ እዛ ጋር ደግሞ ደስ ይላል። በቃ አብሬ ማየት ሆነ መዞር ነው፣ ምንም ነገር የለም። በጣም እየተጎዳው ነበረ፣ ግን ጉዳቱን feel አላረገውም ነበረ።
ያው እድሜም ነው እኮ አንዳንዴ እኮ እሱን ነው አቅርቧቸው የሚባለው። ልጆችን ውደዷቸው፣ አሳዩቸው እና በፍቅር መልሷቸው የሚባለው ለዛ ነው። በጥላቻ ከሆነ ያኛው እየሳበሽ ትሄጃለሽ።
አዎ። ከዛ ግን አባቴ በጣም ያው እናቴ እልሁም እንዳለ ሆኖ ያው እጅ ይሰጣል ቤተሰብ አንዳንዴ ይሸነፋል። በቃ ተሸነፉ። እኔን ለመመለስ ተሞከረ። እንዳልኩሽ ነው። እኔ እሷ ሳትገባ እኔ አልገባም ነው፣ ሌላ ነገር የለውም። እና በዛ ሂደት ውስጥ ብዙ ነገር ትለምጂና ይጣፍጥሽና እዛ ትቆያለሽ። Cause ኡ ግን beginning ኡ ጓደኛዬ ውጭ ሆና እኔ አልሆንም ነው። ይሄን officially ሚዲያ ስለሆነ ብዙ ሰው ይሰማዋል። የኔን life የሚያውቅ ሰው ያውቀዋል። ከዛ በኋላ ግን እንዳልኩሽ ማለት አንድ ላሳየው የምፈልገው ነገር በዚህ ፖድካስት ላይ በዚህ ፕሮግራም ላይ አንድ እግዚአብሔር እንዴት እንደሚረዳ፣ እግዚአብሔር እንዴት ለልጆቹ እንደሚጠነቀቅ እና ሁለት ደግሞ በዛ እድሜ ላይ የምንወስነው ውሳኔ ምን ያህል ዋጋ እንደሚያስከፍለን። Just የኔ ወጥቶ ማውራት ምንም ትርጉም የለውም፣ ግን ከ100 አንድ ሰው መማር የሚችል ከሆነ አዎ።
ትክክል። እሱን አሁን ባለንበት ሰዓት እንደውም የኛ ጊዜ ጥሩ ነው ብዬ አስባለሁ። ያው ብዙ የተራራቀ ጊዜ ስለሌለ፣ ምክንያቱም at least እንዳልኩሽ ይሄ መገራቱም ፍርሃቱም አለ። ሲጨንቅሽም ስትፈሪም የምታስቢው ነገር አለ። አንድ መንፈሳዊነት አስተዳደግ አለ መሀልሽ፣ የጓደኛ የእድሜሽ ተጽዕኖ ደግሞ አለ። ግን ዞሮ ዞሮ የትም ብትወጪ ማረፊያሽ ወደ ልጅነትሽ ነው የሚመጣው። ያ ነገር አላቸው ወይ አሁን ልጆች ብዬ ያስፈራኛል። ምክንያቱም ከእድሜያቸው በጣም ቀድመው ነው ያ ፍቅርም እያለ ነው አምልጠው ከወላጆች የሚወጡት እና ከዚያ እንዴት ያስከፈልሽን ዋጋዎች ምናልባት ዝርዝሩን እንኳን ከህይወትሽ መስማት ባንችል ምን ዋጋ ከፈልሽበት? ዛሬ ላይ ስትቆም ሊዲያ ወይኔ ያኔ እኮ ይሄ ባይሆን ብለሽ የሚሰሙሽ፣ ለምን ለሌሎች የሚሰሟቸው የሚችሉ ነገሮችንም በዛው
አዎ፣ እንዳልኩሽ ነው። በዛ ሰዓት ላይ feel ያላደረኳቸው ነገሮች አሉ። ያው mood ኡ ምናምን ቀለል አድርጌ ላስረዳሽ፣ ወጣቱ ሊረዳው በሚችለው እንትን ያለው mood ኡ በጣም inspire ያደርግሻል። እዛ ጋር ያለው ነገር እየተጎዳሽ፣ አዎ።
ትምህርትሽን ብዙ
ከዛ ምንድን ነው ትምህርቴን ያዝ ለቀቅ ያዝ ለቀቅ ማለት አንድ ዋጋ አስከፍሎኛል ብዬ የማስበው በትምህርቴ በጣም ጥሩ ደረጃ ላይ ትደርሳለች። አሁን እግዚአብሔር ይመስገን ጥሩ ቦታ ላይ ነኝ። ራሴን ማስተዳደር የምችልበት ሁኔታ ላይ ነኝ። የአንዳንድ ሙያዎች ባለቤት ነኝ። በግልም በተማርኩትም ባይሆንም just ግን educated ነኝ፣ qualified girl ነኝ ብዬ አስባለሁ። እና ግን በዛ ሰዓት ላይ ባይሆን ከዚህ በላይ more የምፈልገው ቦታ ላይ መድረስ የምችል ሴት ነበርኩኝ። ይሄ ነው ይሄ ነው ባልልሽም ግን አሁን ላይ ሆኜ ሳስበው፣ አቅሜን ሳቀው፣ የት እንደምደርስ ሳስብ፣ መድረስ ያለብኝ ቦታ ላይ አለመሆኔን ሳቀው፣ በዚህ ምክንያት ዋጋ እየከፈልኩ እንደሆነ ይገባኛል። ለራሴ እረዳለሁ፣ ወይኔ እላለሁ። ብዙ ጊዜ content ኤ ላይ ስለ ቁጭት አወራለሁ፣ ስለ ሰዎች አወራለሁ። Observation ነው ማሳየው፣ experience ያደረኩትን ነው ማሳየው። ስለ ምርጫ አወራለሁ እና እግዚአብሔር እንዴት እንደሚረዳ ማወራለሁ ብዙ ጊዜ እና ከዚህ አይወጣም content ኤ። ሁሉም ነገር በጊዜው ሲሆን አያምር።
እውነትሽን ነው። በጣም ልክ ነሽ።
ጤና ይስጥልኝ። እንዴት ናችሁ? ጋዜጠኛ መቅደስ ደበሳይ ነኝ። ያላችሁት መቅድዬ ዩቲዩብ ላይ የሚጫኑ ፕሮግራሞችን እየተመለከታችሁ ነው። ታዲያ ወቅታዊ የሆኑ መረጃዎች፣ ቁም ነገሮች፣ መዝናኛዎች፣ ድራማዎች ሁሉንም ለማግኘት የኛ የዩቲዩብ ገጻችን ቤተሰብ ይሁኑ። መቅድዬ ሚዲያን subscribe፣ like እና share በማድረግ ቤተሰብ ስለሆኑና ወቅታዊ መረጃ ስለሚደርሱ እናመሰግኖታለን።
ይሄ አሁን እንግዲህ ድብርት የምንለው፣ በጣም ብዙ ሰዎች stress የምንለው፣ አልሆነም፣ አልተሳካም፣ ስለዚህ እኔ እኮ እንዲህ ነኝ የሚለው ይሄ የበታች ሆኖ የመሰማት ስሜት በጣም ህመም አለው ብዙ ሰዎች ጋር። እና በተለይ እዛ እድሜ ላይ ሲሆን በእርግጠኝነት ከሚሰሙን ስሜቶች በተለይ ስትባንኝ ባልኖርስ ኖሮ፣ ባልፈጠር ኖሮ፣ አልፈለግም፣ እኔ እኮ በቃ ከቤተሰብም እንዲህ አድርጌያለሁ፣ ፈጣሪንም አስቀይሜያለሁ፣ ቤተሰቤንም አሳዝኛለሁ፣ እንደ ጓደኞች እዚህ አልደረስኩም፣ ስለዚህ በቃ እኔ እኮ ባልኖር የሚል ስሜት ተሰምቶሽ ያውቃል ወይ? ምክንያቱም ከምንሄዳቸው መንገዶች ጋር የሚሰሙ ስሜቶች ስለሆኑ በምን አስታረቅሽ እሱን ስሜት? ብዙ ሰው ያለበት ስሜት ነው ብዬ አስባለሁ ሁላችንም።
እንዳልኩሽ ነው። እኔ ወዲያው immediately ወደ ምን ገባው መሰልሽ? አንዴ ከቤት ወጥቻለሁ አይደለ? በቃ ራሴን በተለያየ educated update ማድረግ አለብኝ። እያደረኩኝ ስራዎች ላይ ገባሁ። Immediately እዛ ጋር አቆምኩት። አልቀጠለም። የሆነ ህይወትሽ ውስጥ እንዲህ ብልጭ ብሎ የሚጠፋ ነገር አለ አይደል? እንደዛ ሆነ እና ግን በዛ mood ነው ያልቀጠልኩ። በጣም ትንሽ ጊዜ ነው እንዳልኩሽ፣ አመት የማይሞላ ጊዜ ነው እኔ ዋጋ ያስከፈለኝ። አመት የማይሞላ ጊዜ፣ ብዙ ጊዜ፣ በጣም አጭር ጊዜ። ከዛ በኋላ ግን ወደ ቤተሰብ መመለስ አልቻልኩም።
ለምን? ማለት
ፈራው ማለት ፈራው ሳይሆን ታፍሪያለሽ። አባቴ በምን ያህል ዋጋ መክፈል ውስጥ እንዳሳደገኝ አውቃለሁ። እናቴም እንደዛው። እናቴ ግዴታ ወጥታ መስራት አይጠበቅባትም። ቤት ውስጥ ያላትን የልጆቿን ኃላፊነት በአግባቡ የተወጣች ደግ ሴት ናት የኔ እናት። እና ከዛ በኋላ ግን በዛ ሰዓት ላይ በቃ አንድ ወርም ብትሆን ብዙ ነገር እንዳበላሸሽ ነው የምታስቢው። ስለዚህ በቃ ከዚህ በኋላ ቲና even ተስፋ በመቁረጥ ስራ እኔ ወደ ስራ ገባ ሄድኩኝ። እኔ ህዳሴ ሰርቻለሁ 5 ዓመት ከምናምን 6 ዓመት።
ህዳሴ ግድብ?
አዎ፣ ህዳሴ ግድብ ላይ ንብረቶች ላይ ሰራ ነበር። አዎ።
ያንን ሙቀት ተቋቁመሽ ማለት ነው።
አዎ፣ በጣም ልጅነትም ስለነበረ የ company life ደግሞ ደስ ይላል። እሱ ደግሞ ሌላ የህይወት ምዕራፍ ሌላ። አሁን ያቺ አመት የማይሞላ ጊዜ የተሸወድኳት፣ 2 ወር 3 ወር የተሸወድኳት ህይወት ዘጋን። በቃ እዛ ጋር ቆመ።
እሱ ጋር ምን ማንሳት ፈለግኩ መሰለሽ፣ ይሄ አንዳንዴ የጥሞና ጊዜ ሰተሽው አሰላስለሽ ራሱ ምን እየሆንኩ ነው፣ ምን እያደረግኩ ነው የሚለውን የምናስብበት ጊዜ ላይ የምትሰሪያቸው ማንነቶችሽ እና ቅጽበታዊ ያላል ሩጫ ነው። በቃ የሆነ ነገር ላለመስማት፣ ላለማዳመጥ፣ ያንን ነገር ላለማስታመም አንዳንዴ ዝም ብለሽ እየነካሽ የምትዳስሽው አለ ያንን ምልክት ያንን እና ይሄ በጣም በፍጥነት የምታልፊባቸውን ነገሮች በዛ moment ላይ የነበረውን ነገር እናንሳም። እንዳታስተዩ እንዳታሰላሲ አድርጎሽ ነበር ወይ?
አንድ አፍሬ የለ አፍሬ ያለው እኮ ዋጋ ክፍለ ሰደግሽ አዎ እንደዛ ነው።
ካፈርኩ አይመልሰኝ።
እና አፍሬ የለ በቃ ከተበላሸው ነገር already ተበላሽቷል አልኩኝ። በቃ ግን early ነው። በጣም የሚገርመኝ ነገር እኔ አሁን ላይ ቁጭ እየሳስበው በጣም early ነው። Even ወደዛ ቦታ እንኳን መመለስ እችላለሁ። ካቆምኩ በመቀጠል እችል ነበረ። እንኳን አይደለም አዲስ ምዕራፍ መጀመር። አስቢው፣ አመት ያል 6 ወር ያልሞላው ነገር አሁን ተመልሼ ቦታው ላይ እንኳን ብመለስ እችል ነበረ። ግን ይሉኝታው አለ። ሁለት ደግሞ እንዳልኩሽ በቃ አልተፈለግኩም፣ እድሜውም አለ። ሰው ራሴን ማኖር እችላለሁ፣ አሳያቸዋለሁ አለ ገብቶሻል፣ አሳያቸዋለሁ እያልኩኝ እዛ ጋር መኖር ጀመርኩኝ። በቃ ተመቸኝ። እዛ ገንዘብ ማግኘት ጀመርኩ።
እሱ ደግሞ ሌላ ነገር ነው።
አዎ፣ ገንዘብ ማግኘት ጀመርኩኝ። ተቀጣሪ ነኝ፣ ID አለኝ የራሱን የቻለ። ከዛ እንዲህ እዛ አካባቢ ላይ እንደዚህ የአዲስ አበባ ልጆች የሚባሉ በጣም ውስኖች ስለነበሩ እከሌ መባል ይሄ አሁን ባለው
ቤት ያጣሽውን attention ማለት የምትፈልጊው የነበረው መፈለግ ማጉደል የሚለው ስሜት እዛ አገኘ።
አዎ፣ እንዳልኩሽ ነው። በቃ እኔ አሁን ቲክቶኩ ላይም ብቻ ሳይሆን ምን እኔ ያለሁበት ቦታ ላይ ድምቅ ብዬ ነው የምታየው። ማለት እይታ ውስጥ የምገባ አይነት ሰው ነኝ። እንዳልኩሽ ነው። ስራ ላይ ከሆነ ስራ ላይ በጣም ቶሎ ቶሎ ብዬ እንዳልኩሽ ገንዘብ ለማግኘት መሮጥ ያለብኝን መስራት ያለብኝን ነገር እሰራለሁ።
እዛ ግን ፍቅር ምናምን አልጀመረም። እኔ በጣም እሱ
ነበረ ይኖራል፣ relation ይኖራል፣ ይልሽ relation ይኖራል። ግን እኔ በእንደዚህ አይነት ጉዳይ late ነኝ ይመስለኛል። ነበረኝ relation የለኝም እያልኩ ሳይሆን የተሳሳተ relation ነበረ። እኔ በህይወቴ ዛሬ ላይ ላለሁበት የ mind setup ያኔ set የተደረገ ነገር ነው ዛሬ ላይ እየጠቀመኝ ያለው። በጣም smart ከምለው ሰው ጋር ህይወቴ ላይ ጠቅሞኛል፣ base አስይዞኛል የምለው ሰው፣ ይሄ ሰው የሚባለውን ነገር generally አሁን ላይ ማወራቸውን እይታዎች ሁሉ ያሳየኝ ሰው ነበረ። ይሄ ማለት ውሎዬ እድሜ even እድሜ 15 ዓመት ምናምን የሚበልጠኝ ምናምን ሰው ጋር ማለት እኔ ከዛ በኋላ ግንኙነቴ በሙሉ ከኩዮቼ ጋር መሆን አቆመ።
በእድሜ ከእድሜሽ በላይ ስራውን
ጥቅም ላላገኝበት የማላገኝበት ቦታ ላይ መቆየት አልፈልግም። ማያንጸኝ ወይ mentality ን የማያንጽ ከሆነ ወይ ኪሴን የማያንጽ ከሆነ መቆየት አልፈልግም እዛ ጋር።
እሱ ግን ይሄ ፈልጎ ብቻ ለጥቅም ብቻ መቅረብ አይነት ባህሪ ይሆናል ብለሽ አስበሽ ታውቂያለሽ?
ለጥቅም ብቻ ሳይሆን
አሁን እሱ መሀል ገና ነው ብዬ ነው። አሁን ብዙ ጊዜ እኛ ማህበረሰብ የሆነን ነገር በቃ ወደ ገንዘብ፣ የሆነን ነገር ወደ ጥቅም፣ የሆነ ነገር የምታተርፊበት ካልሆነ
ከገንዘብም ውጪ ከገንዘብም ውጪ ለምሳሌ ከአንቺ ባህሪ ማላተርፍበት ነገር ካለ ዝም ብዬ አንቺ ጋር መጥቼ ችግሬን ይዤ መጥቼ አብረሽ የምታላዝኝ ከሆነ አልፈልግም።
መፍትሄ የሚሰጥሽ አይ ነው።
ገባሽ? ከገንዘብ angle ብቻ አይደለም፣ ከ mentality angle አዎ፣ spend ሳረግ ከአንቺ ጋር ሰዓቴን ከልምድ ከ life experience ሽም ከባህሪሽም ካለሽም አስተሳሰብ የምወስደው ነገር ከሌለ ለምን ጊዜ ማባከን አይሆንም?
እውቀትም፣ ጊዜም፣
አሁን ከጥቅም angle እንውጣና ጥቅም የሚባለው ብዙ ጊዜ እኛ ሀገር ላይ ገንዘብ ሲሆን ነው፣ material ሲሆን ነው። እኔ አሁን material ብቻ አይደለም የምፈልገው ከሰው፣ ገንዘብ ባይኖረው ግን just ሊያዳምጠኝ የሚችል ሰው፣ የሚያዳምጠኝ ሰው
እና በህይወቱ ልምድ አልፎበት አንቺን ሊገራሽ የሚችል፣ ሊያስተምርሽ የሚችል ይሄ እኮ ነው የሚልሽ።
በቃ የሆነ ነገር share፣ የሚጠቅም ነገር share መደራረግ ካልቻለ ትርፉ ጊዜ ማባከን ነው ብዬ አስባለሁ።
በ15 ዓመት ከሚበልጥሽ boyfriend ጋር ምን አተረፍሽ? ምክንያቱም እሱም ራሱ ሌላ መንገድ እሱም ይሰራናል።
አዎ፣ በደንብ ነው የተማርኩት። እኔ ትምህርት ቤቴ ነው ለእኔ። ማለት እንዳልኩሽ relation ውስጥ እገባለሁ ብዬ አስቤ አይደለም። ዝም ብለሽ የሆነ ሰዓት ላይ relation ውስጥ የምታገኙ ራስሽን ነገር የለም፣ እንደዛ ነው። በጣም matured ነበረ። Life ን experience ያደረገ ሰው ነው እና እኔ በዛ ሰዓት ላይ ደግሞ የተሰጠኝ ነገር የምቀበልበት ጊዜ ላይ ነበርኩኝ። ቶሎም ነገሮች መስመር እንዲይዙ ያደረገው እሱ ይመስለኛል። ከሱ የሚመጣው ነገር relation ነው፣ ግን just አስተሳሰቡ ውሎሽን አይደለም የምትመስዪው። ምናልባት የሚያውቁ ሰዎች ሊያውቁት ይችላሉ። Wow, wonderful የሚባል አይነት ሰው ነበረ mentality ው እና ግን wrong ነበረ፣ relation ኑ wrong ነበረ፣ በቃ ትክክል አልነበረም። እና ይህን ነገር አሁን እኔ ለራሴ ራሱ አውርቼው አላውቅም። ማለት ግን ይጠቅማል። በቃ ይሄ wrong የሆነ relation ውስጥ
ሰዎቹ ልክ የሆኑና ጊዜው፣ ቦታው፣ ወቅቱ፣ ነገሮች ግን ልክ የማይሆኑበት ጊዜ አለ።
ጊዜው፣ ሁኔታው፣ ቦታው
አለቦታቸው ይመጣል።
አልነበረም እና
ውይ እሱም ከባድ የሚሆንብሽ ይመስለኛል። ደግሞ ሌላ አይደል አገኘሁኝ፣ ተሰራው፣ አተረፍኩ ስትይ ደግሞ
ግን ምንድን ነው መሰለሽ በዛ ሰዓት ላይ comfortable ስለነበርኩኝ notice አላረገውም ነበር ያንን ነገር። ከሆነ ጊዜ በኋላ ግን እንዳልኩሽ ነው፣ በእያንዳንዱ moment እግዚአብሔር ይረዳል። እንደዚህ በጣም ህይወቴ ውስጥ አስተማሪኝ ከምትዩ ሰው፣ ከወደድሽው ሰው relation መውጣት አያምም እንዴ? በራ ዘግቶ የሚያነፋርቅ ምናምን ጉዳይ ነው። ጭራሽ ነው ሲቆም ማለት አሁን ከሱ ውጭ ህይወት እንዴት ነው የሚሆነው ብዬ የማስበው አይነት ሰው ነው። Supporter ነበር። በቃ he's my backbone። በቃ እሱ ስላለ ነው የነበርኩት እዛ ጋር የነበረው። በምንም ነገር defense ያደርግልኝ ነበረ። እኔ እያንዳንዱን challenge how to defense የሚለውን ነገር በስነ ስርዓት teach ያደረገኝ ነበር። ለእኔ በቃ አንድ ትምህርት ቤቴ ነው እሱ የነበረው። እና እግዚአብሔር ረድቶኝ ነው በቃ እንዲህ ነው በማልሽ ጉዳይ ነው ሲቆም ቆመ።
ሲቆም ቆመ። እሰይ፣ ማለት እንኳን ያን
እና ምንድነው ቆመ፣ በቃ ቆመ። ከዛ እሱም አግዞኛል እንዲቆም፣ ጎድቶኝ አይደለም። ይሄ ተጎዳርቶ ይሄ ልቤ ተሰብሮ ምናምን የምለው የህይወት ታሪክ ምናምን የለኝም።
በፍቅር ጎድቶ አንቺ ጎድቶሽ እንደማትማሪ
እኔ እንደዛ አልልሽም። አሁን ብዙ ሰው እኔ ልቤ ተሰብሮ በፍቅር ምናምን የሚባል የህይወት ታሪክ የለኝም። እኔ እንዳልኩሽ ነው፣ እሱ የሰራኝ ነገር አሁን ሰው እስከፈለገኝ ድረስ ነው ከአንቺ ጋር የምቆየው። ብፈልግሽ እንኳን ካልፈለግሽኝ አልቆይም። ምክንያቱም ድካም ነው የሚሆነው። ከዛ በኋላ ግን ጥሩ ነገር አልገጠመኝም። እኔ ከዛ ቦታ ላይ ስመጣ የአገልግሎቴን እሱ support የሚያደርገኝ ነገር ነበረ እና ይዤ ከመጣው በኋላ እዚህ ራሴን ሬስቶራንት ነገር ከአዲስ አበባ ወጣ ብሎ ከፍቼ ነበረ።
እውነት? የት አካባቢ?
አዎ። ወደ ሰላሌ።
ፍቼ ሰላሌ ኮማንዶ አካባቢ?
አዎ። ማዶ ፍቼ።
ማዶ ፍቼ ወደ ታች ወደ ሚካኤል ወደ ማዘጋው እኔ እዛ ይኸውልሽ በደንብ የማውቀው ሀገር ስለሆነ
መዘጋጃው ምናምን። አዎ፣ ወደዛ እንትን አልኩኝ።
እንዴት የምወደው ሀገር መሰለሽ ሰላሌ። አቤት ህዝቡ ደስ የሚል።
አጋጣሚ አንድ ጓደኛዬ ነበረች። አዎ፣ እዛ በዛ አጋጣሚ ሄድኩኝና እዛ ከፈትኩኝ።
እንዴት ግን አሰብሽ? ሌላ አንቺም በየሀገሩ በደንብ ዘማች ነሽም ለማጅም ነሽ።
ጓደኛዬ ጋር ሄጄ እንዳልኩሽ ነው። አዎ፣ እሺ፣ እንዳልኩሽ ወደ ህዳሴም ሲሄድ ስራ ግንኙነት ከትልቅ ሰዎች ጋር ሆኖ ከሹፌሮች ነበሩ።
ተጫፍጫፍ
Potential ኤን አዩ፣ መስራት እንደምችል አዩ። ማንም ሰው ለስራ chain የሚፈልገኝ አይነት ሰው ነኝ እኔ።
ነገር ማሳካት የሚችል
ወዲያው በቃ ማለት አልሰጥም። አሁን አንቺ የሆነ assignment ብትሰጪኝ ያንን ነገር በዛም በዚህም ብዬ አሳካለሁ። እና ከዛ እዛ ሄድኩኝ፣ አንድ ጓደኛ ያለች እዛ ሄድኩኝ እሷ ጋር ለእረፍት ብዬ ለራሴ ለ mood ኤ በቃ ለመዝናናት ምናምን ብዬ ነው የሄድኩት። ከዛ ስራ ጀመርኩ እዛው ሬስቶራንት ነው፣ kitchen ኑን ተከራይቼ መስራት ጀመርኩኝ። እኛ ቤት በተፈጥሯችን እንትን ይሄ ዝም ብሎ እጁ እንዲህ የሆነ ሰው ታውቂያለሽ፣ ይሄ ለንግድ የማይሆን ሰው አንድ ምግብ አዘውኝ ምናምን ትንሽ ጠብዘል ያለ ሰው ምናምን ከሆነ ወይኔ አያጠግበውም ብዬ ሌላ እንጀራ ፈርፍሬ ምናምን ድጋሚ የምሰጥ ነው።
ስስት ማቃ
እንደዛ አይነት ሰው ነኝ። እና ጓደኛዬ ምን ትላለች፣ ኧረ እባክሽ አንቺ ስታመጪው አይቀበሉሽም እንዴ ገንዘብ ትለኛለች። በነፃ ነው እንዴ እንጀራውን የምታስመጪው ትለኝ ነበረ። በጣም እንቀሳቀስ ነበር። ከዛ ኮቪድ ገባ። አጋጣሚ ገበያ መሀል ነበርኩኝ። ቆላ ላይ የሚኖሩ ሰዎች መጥተው
ሐሙስ ገበያ አለ፣ ቅዳሜ አለ።
ቅዳሜ ገበያ ላይ፣ ከዛ ቅዳሜ ገበያ ላይ በጣም ሰራ ነበርና እኔ ገበያው መሀል ነበርኩና በጣም በቃ አንድ ቀን ቅዳሜን ብሰራ በቂ ነበር ለእኔ። በጣም ነበር የምሰራው። ሳላውቀው ብዙ ነገር ውስጥ ገብቼ ነበር። ከዛ ገበያው ከቦታው shuffle ሲደረግ ወደ መናኸሪያ አካባቢ ሲነሳ 500 እንጀራ በቀን ጨርስ ነበር። You wouldn't believe ሁለት ሶስት አራት ካርቶን ምናምን ፓስታ መኮረኒ ምናምን ነው የሚበላው ህዝቡ። ያው እንጀራ እዛው ስላለው ፓስታ ነው መብላት የሚፈልገው የክፍለ ሀገር ሰው፣ እሱን ነበር። እና ከዛ 30 እንጀራ መጨረስ በጣም ከባድ ሆነ።
የኮቪዱ ጊዜ ነው ወይስ ሌላ?
የኮቪዱ ጊዜ በቃ።
እና ቦታ መቀየሩ?
ቦታ መቀየሩ እኔን እንትን አለኝ። ከዛ በኋላ እሰራለሁ ብዬ ገና ለገና ዩኒቨርሲቲ ፊት ለፊት ዩኒቨርሲቲው እየተሰራ ነበረ።
ሰላሌ ካምፓስ ገና እየተሰራ ነው።
እዛ እየተሰራ ነበረ። Photocopy machine፣ pool ቤት ጨረታ ለማሸነፍ ገና ይመጣል ብዬ በብድር negative ውስጥ ገብቼ እነዛን ነገሮች እንትን ብዬ ቤት ተከራይቼ አስቀምጬ ነበር።
እሺ።
ከዛ ሳልቫጅ መነገድ ጀመርኩ። ሲዘጋ ተዘጋ፣ በቃ ተስፋ ቆረጥኩና ተዘጋ። ዕዳ እየበዛብኝ መጣ። Crowded ውስጥ ሆንኩኝ። ገባሽ?
ኧረ የብዙ የቢዝነስ
ምርጫዬ ነው። ገብቶሻል? 60 ኪሎ ሜትር ነው፣ የ60 ብር መንገድ ነው ያኔ ለእናቴ ቤት። እናቴ ቤት እዚህ ጋር ነው። የእናቴን ቤት እንጀራ ቱቦ እየበላው ነው። ገባሽ? ከሰው ተርፎ ምንም የጎደለኝ ነገር ያን ያክል hustle ላራምድ የሚያስችለኝ የቤተሰብ ኃላፊነት አልመለ ያኔ የወጣሁት ነው።
ግን በቃ በራሴ እቆማለሁ የሚል
ገባሽ አይደል? እኔ ያህል ዋጋ እየከፈልኩ እንደመጣሁ አይሽ አይደለ? ያኔ የዛች ጊዜ ናት። ከዛ አልበላም አልመጣም አልኩ። ተያያዝኩኝ። ምን አረኩ መሰለሽ? ሱቆች፣ ቡቲኮች የራሳቸውን እቃ ያዛሉ። የክፍለ ሀገር ሰው ወደ አዲስ አበባ መምጣት ፈራ፣ ኮቪድ እንዳይዘው። እኔ ከያዘኝ መያዝ አዲስ አበባ እኔም ቤተሰቤ ጋር ገብቼ የተኛለው ነው። ብቻ አላቅም። በዛ ሰዓት ላይ ልቤ ሞላ፣ አልፈራሁትም በሽታውን። ከዛ የራሴን ቦንዳ እየተጫረቱ የእነሱን ትእዛዝ እቀበልላቸዋለሁ። ከዚህ የእነሱ እቃ ላይ እየለጠፍኩ የራሴን እቃ አንድ ላይ እንዲገዙኝ እኮ ነው የእነሱን የማመጣላቸው። እነሱ ጤናቸውን መጠበቃቸው ነው በእነሱ ቤት። እኔ ይዤው የምሄደው በሽታ አይደል እንዴ? ምን ያህል ሰው ለመኖር እንደሚጓጓ ነው የምነግርሽ። ከዛ ያም አልሆነም፣ ከዛ አልተሳካም። እና ብዙ ጊዜ አክስቶቼ ከውጭ ነው ልብስ የሚመጣልኝ እና እሱን ለብሼ ምናምን ዝንጥ ብዬ ምናምን መዘጋጃ ምናምን እገባለሁ። ወይ ልብስ ሲያምር፣ ጫማሽ ሲያምር፣ እንዴ ቦንዳ እኮ ነው። አንድ ቦንዳ unique ነው። መጀመሪያ ህዝቡ ላይ mind setup ጀመርኩ። ቦንዳ እኮ unique ነው፣ cheap ነው፣ አንቺ ላይ ብቻ ነው። አይሽ አሁን ይሄንን አምጪልኝ ብትይኝ አላመጣውም ምናምን እላታለሁ። አይሽ quality ው በዛ ላይ brand ነው፣ በዛ ላይ cheap ነው ምናምን ብዬ መጀመሪያ ህዝቡ ይሄ ሰልባጅ ምናምን ይልሻል ክፍለ ሀገር ሰው እና ሳይለበሰው ውራጅ ምናምን ይልሻል።
ታግባቢያለሽ።
ከዛ mind setup ኣቸው ላይ ሰርቼ ደግሞ እንደ አዲስ መስራት ጀመርኩ። ይደክምሽ የለ። ከዛ ሆነ ቀን ላይ በሬን ዘግቼ በጣም አለቀስኩኝ። ለምንድን ነው ጌታ ወይ unsuccessful የሆነ life run የማደርገው? በጣም እለፋለሁ፣ እጥራለሁ። ከሰው የተለየ ኃጢአት የተሰራሁት የት ነው? በቃ አግዘኝ፣ አትጨክንብኝ፣ ፊትህን እፈልጋለሁ። አሁን ትናንትና በልጅነቴ አፍ አቆላምጬ የጠራው ቆሜ የዘመርኩልህ ጌታ አሁን እፈልግሃለሁ አልኩኝ። በር ዘግቼ በቃ። እና ከዚህ ነበር እቃ ይሄ ሽምብራ ክክ ምናምን ምጭ ነው የነበረው። እቺ በ25 በ25 ኪሎ ታሽጋ የምትሸጣለች። እሱ ሴራሚክ ላይ ተቀምጦ ሰላሌ ቀዝቃዛ ነው ታውቂዋለሽ። ሻገተ፣ መሬት ላይ ተቀምጦ ሻገተ። ከዛ አንስቼ በሩብ ሊትር የምትሸጣለች እና ገዛኋትና እሷን እንዲያሽቸው የሻገተውን በላሁት። አስበሻል ምን አይነት እንደሚከብድ በታሪክ። እኔ እኮ እንደዚህ አድርጌ እንጀራ ዘይት የለውም ብዬ ኧረ ቅቤ የሌለው ምግብ ብዬ የምመልስ አይነት ሰው ነበርኩ። እና አንድ ጓደኛ ነበረችኝ። በዚህ አጋጣሚ በጣም አመሰግናታለሁ።
ታስለቅሽኝ አላለቅስ። እሺ።
ከኛ የተሻለ ህይወት አልነበራትም በሰዓቱ። እሷም የደከመ ህይወት ነበር የምትኖር፣ ማለት ከእጅ ወደ አፍ የኖረ ኑሮ ነበር የሚኖሩት። እሷም ጥሩ ሁኔታ ላይ አልነበረችም። ግራ ተጋባችበት ሰዓት ላይ ነበር። አንዳንዴ በህይወትሽ በቃ ውስብስብ በሚል ህይወት የምታሳልፊበት ሰዓት ከቤቷ መኮረኒ ሊያምራት ይችላል። በዓል ሲሆን ምናምን ለበዓል ነገ ልሄድ ነገ እኮ እሄዳለሁ ወደ አዲስ አበባ ስላት ዶሮ ምናምን አስራ ምናምን እንዲህ እንዲህ ብለሽ ከቤት ይዘሽ የምትጠፊው ይዛ መታ ታበላኝ ነበር። መጨረሻ ላይ የኔን መቆየት እዛ ጋር እንደሚጎዳኝ ስላወቀች ብቆይላት አዳብራታለሁ። በጣም close ሆነናል፣ አብረን ነው የምንሄደው ምናምን። ትዕግስት ትባላለች ሰላሌ፣ በጣም ነው የምወዳት እና ሂጂ አለች። ትያለሽ አሁን አንቺ እኔ አሁን የምታዳብሪኝ ከሆነ አንድ አይነት mood ላይ ከሆነን እባክሽ ያልፋል፣ ነገ ይስተካከላል እያልኩሽ ምናምን።
ቁጭ በይ፣ ከአንቺ አንጻር ነው የምታየው ነገሮች።
አዎ፣ እኔ ብሄድ እንደሚደብራት ማንም እንደሌላት ምናምን ታውቃለች። በቃ በዛ ሳለ ሂጂ አለች። ሂጂ ከዚህ አለች። ሂጂ በቃ እንዳልኩሽ ነው። ይሄ ጓደኝነት recycle ግድብ ያለ ነው። በቃ በዛ ሰዓት ላይ የነበረችኝ ጓደኛ እሷ ነበረች። ከዛ ሄድን ሄዋ መጣሁ አዲስ አበባ። አንድ ሊና የምትባል እዛም አብረን fellowship የምናደርግ ሴት ነበረች እና እኔ እኮ እንዲህ ደክም ያለው የክርስትና ህይወቴ ላይ ልክ አይደለሁም ስላት እዛ ህይወት ውስጥ ሆነሽ እኔ አልቻልኩም አንተ ትችላለህ በይው አለች። ከዛ መጨረሻ ለመሞት decide ስታደርጊ ነው አይደለ? አሁን ታንቄ ነው ደግሞ እዚህ ሰው ቤት ጦስ ነው መሆነው። ሰውዬው የልጅ አባት ነው። ምን ጎሎ ነው አሁን እንግዲህ አስቢ፣ ምንም ሳይጎል እኮ ነው ምን ያህል ዋጋ እንደሚያስከፍል review ለማድረግ ነው።
አይ ነው በቃ ያለሽ እንድታጩ ያደርግሻል። ይሄ ነው የመጥፎ መንፈስ ሴራ።
አዎ። ከዛ መርዝ ልጠጣ ደግሞ ሆዴን ሲቆርጠኝ አንጀቴን ሲበጣጠው ቢሰማኝ ስቃዩ አስበሽዋል? ለመሞት ወስነሽ አሁን አንጀቴ ተበጣጠሰ ምናምን መኪና ውስጥ ዘልዬ ልግባ። ይሄኔ እኮ የልጆች አባት ነው የሚሆነው ሰውየውን ይዤ ገደል ልገባ ነው። ለማንኛውም ግን ቆይ እስቲ አልኩኝና አንድ ቀን ጠዋት ወንድሜ መጣ እኔ ጋ። ሹፌር ነው፣ የከባድ መኪና ሹፌር ነው። ይሄ አብረን ያደግነው ያልኩሽ አብሮኝ moment ኡን አሳለፈ። እዛ ጋር ሳምንት ምናምን ቆየንና ተያይዘን መጣን። መጣሁ አዲስ አበባ፣ ቀጥ ብዬ መጣሁ አዲስ አበባ ገባሁ። አጋጣሚ እናቴ አጎት ባለቤት አርፋ ነበር እና ለቅሶ ላይ ነው የነበረው እና አክስቶቼ ዘመዶቼ ምናምን በሙሉ እዚህ ነበሩ። ከዛ በቃ ቤት ውስጥ ቁጭ አልኩ። ቤት ውስጥ መስማማት አልቻልኩም። ድጋሚ የዛ ቤተሰብ አካል እንደሆንኩኝ አይሰማኝም ነበረ። ማለት ትንሽም ነገር no ሲሉኝ እኔ እዛ ለምጄ የለ በራሴ ነገሮችን no ስልም ራሴ ላይ ትክክል ነው እያልኩ ቆየሁ። በቃ ከዛ መግባባት አልቻልኩም ከእናቴ ጋር። ግን እግዚአብሔር እኔ ለካ እዛ ጋር ስደክም የነበረበት ነገር ካልሆነ ክፉ ቦታሽ ካልሆነ አይደለም። በቃ እኛ ቪዲዮቼን scroll ብታደርጊያቸው እንደዚህ አይነት ነገሮችን content ኦች አሉኝ እና ለካ እኔ ይሆናል ብዬ ያ that's not my place፣ ለካ ጌታ ያሰበልኝ ለእኔ በጣም ብዙ ነው፣ ከዛ የተሻለ ነው።
እኔ ማግባት አለብኝ። ገብቶሻል? ምንም ነገር በጊዜው ሲሆን ነው የሚያምረው። Relation ውስጥ ስገባ ቁጭ አድርጌው ባለቤቴን፣ አሁን ያገባሁትን ባለቤቴን፣ እኔ ተመችተህ ደስ ብለኛል፣ አንተ ደስ ብያለሁ ይቺን ያልኩት። ከዛ አክስቶቼ መጡ፣ በሆነ ሰርግ ጉዳይ መጡ። እዚህ ድጋሚ በአመቱ መጡ፣ በየአመቱ ይመጣሉ። ምንድን ነው መማር የ cousin ኤ አብራኝ ያደገች cousin አለችኝ። የ cousin ኤን ሰርግ organize አደረግኩላት። እንዳልኩሽ fast ነኝ። በቃ ከሰጠውሽ ሰጠውሽ ነው። እኔ ሞኝ አይደለሁም፣ የዋህ ነኝ፣ ግን ሞኝ አይደለሁም። ብዙ ሰው እንደዛ ነው የሚያስበው። የዋህ ግን ጥግ ድረስ የዋህ ነኝ እና
አገባሽ ከዓመት በኋላ?
ከዛ በኋላ ነው ከነሱ መጡ። ምንድን ነው የምትፈልጊው አሉ። ሲያዩን ተስፋ ቆረጡ።
እንዴት ተዋወቅሽ ከባለቤትሽ ጋር?
በዚሁ ሂደት ውስጥ ምንድን ነው የምትፈልጊው ሲሉ ሜካፕ መማር ነው የምፈልገው አልኳቸው። ሜካፕ መማር እፈልጋለሁ ምናምን አልኩ። ያኔ ሜካፕ ሁለት ነው ሶስት ትምህርት ቤት ነው ያለው እዚህ፣ ሊያጎሌ፣ Brush by Betty ምናምን፣ በጣም ውስን፣ እንዲህ ኢንዱስትሪው አልሰፋም ነበር። 48,000 ብር ተብሎ በጣም ጉድ ተብሎ ምናምን ተማርኩ። ከዛ አጋጣሚ ገነት አክስቴ፣ የእኔ አክስት አለች፣ የእናቴ እህትና የሞላ ማሩ ቤተሰቦችን ታውቃለች፣ ይግባባሉ። ገነት ሞላን አናገረቻት እና ኑር ጋር ስራ እንደጀመረ ሆነ። ሜካፕ ተማርኩኝ። ሜካፕ እየተማርኩኝ qualify ይሄ አሁን ከቤት ዝም ብሎ ሰፈር ውስጥ ወጥተሽ ቤት ውስጥ መግባት ምናምን ነገር ቀረና ቦሌ ትሄጃለሽ፣ ዝንጥ ብለሽ ነው የምትሄጂው እንዳልኩሽ።
ከፍ ያለ ቦታ የለንደን ካፌ ባለቤቶች ማለት ነው።
አዎ፣ በቃ እዛ ማክስ ስቶር።
የማክስ ስቶር ምናምን።
በዛ አጋጣሚ አንድ ጓደኛ አለኝና ከአንድ ጓደኛ ቁጭ ብለን እያወራን ለእሱን ጓደኛውን አሁን ያገባሁት ባለቤቴ መጣ። ማታ ላይ ነው፣ ደብሮኝ ጥሩ ስሜት ላይ አልነበርኩም እና ሚኪ ዛሬ የትም መሄድ አልፈልግም ምናምን ብዬ ቁጭ አልኩኝ። እሱ ጋር ቁጭ ብዬ እሱ pick ሊያደርገው መጣና ተገናኘን። ከዛ ስልኬን የሆነ ቦታ ራት አምሽተን፣ ራት በልተን አምሽተን ነው፣ ስልኬን የሆነ ቦታ ጥዬው ሄድኩኝና ቤት ስንቀይር ስልኬን እዛ ቤት ነው የረሳሁት። ከዛ ስልክሽንስ ምናምን አለኝ፣ አስታወሰኝ። Okay እዛ ቤት ነው ምናምን ብዬ ተነስተን ሄድን እና መጣን። Thank you አይባልም ምናምን ሲለኝ ዝም ብሎ ቀለበት እጄ ላይ ነበር። Already engaged እኮ፣ ምን ሆነ ነው አባት ምናምን አልኩት። አይታይም እንዲህ ምንድን ነው እንዳልኩሽ ነው። በዛ ሰዓት ላይ እኔ ለ relation ዝግጁ አይደለሁ፣ አልነበርኩም በቃ ሙሉ ለሙሉ። ከዛ በኋላ ይሄ በሳምንት አንድ የምንገናኘው በሳምንት ሁለት የመገናኘት ጀመረ። ስራ ጀመርኩኝ። እንዳልኩሽ moment ኦቹን እንዳለ ላይ መሮጥ እችላለሁ። Communication አሪፍ ነው፣ ፈጣን ነኝ። ውሎዬ አሪፍ ሆነ።
እዚህ ፍቅሩም ላይ መጣ ወይስ ስራው ላይ ብቻ?
አይ በቃ በዛው በውጭ ነው የምንገናኘው እና ከዛ ማውራት ጀመርን። በሳምንት አንድ ቀን የምንደዋወለው በሳምንት በየቀኑ ሆነ። በሳምንት አንድ የምንገናኘው በሳምንት ሁለቴ ሆነ። እያለ እያለ በጣም close እየሆነን ስንሄድ ቆም ብዬ አሰብኩ። በሳምንት 3 4 ቀን ካገኘሁት ይሄን ሰውዬ በቀን ስድስቴ ከደወለልኝ፣ በላሽ ጠጣሽ ምናምን ካለ፣ እኔ እንደዚህ አይነት mood ስላልነበረኝ አዲስ ሆነብኝ ለእኔ።
ትዳር በይው ስም የለውም።
እንዴ Relation አልኩኝ። በቃ ገና ሳላስበው እንዴ relation ላይ ነኝ እንዳልኩ በቃ ወይ አይደውልም text ነው፣ surprise ሆንኩ። ከዛ
ፍቅር የሚባለው መጣ ማለት ዘራፍ።
ቁጭ አደረኩትና ደስ ትለኛለህ እኔ አንተ እሱ እንዲህ official አልተናገረው፣ ግን relation ውስጥ እኮ ነን።
እሺ። ከአንቺ ነው የመጣው? ያው relationship ኡ ከሱ ነው
የሚደረገው ነገር በሙሉ እኮ እየሆነ ነው። ምንም የቀረ ነገር የለም። ሁል ጊዜ ከጓደኞቼ ጋር ቅዳሜ ቅዳሜ እንገናኛለን። የዛን ቀን እሱንም አገኘዋለሁ አንድ ላይ፣ እሱን ወደ እኔ group አመጣሁት። ከዛ ሁሉም ቅዳሜ የቢሮውን ስራ ይዞ መጥቶ አንድ ላይ ተሰብስበን ነው የምናሳልፈው እዛ ጋር።
የተመቻቸ ነገር ነበር ብቻ እዛው።
ብቻ አፋጠነው ያለውም ነገር ይመስለኛል።
አራገበው።
አራገበው። ከዛ ቁጭ አደረኩትና እኔ ደስ ትለኛለህ አንተ ደስ እላለሁ አልኩት።
ሁሉን የጨረሰች ጥንቅቅ ያለች አገኘው ሚስት ደስ የሚል።
በ mood ከሆነ በ mood እንቀጥል አልኩት። ግን እኔ አሁን የምንዘላዘልበት እድሜ ጊዜ ላይ አይደለሁም፣ የማባክነው ጊዜ ላይ አይደለሁም። ያኔ 27 ዓመቴ ነው። የዛሬ 3፣ አሁን አራተኛ ዓመታችን ነው እንግዲህ ከእሱ ጋር።
ደስ ስትል።
በቃ 26 ግማሽ ላይ ምናምን ነው እንትን ያልነው እና ቁጭ አድርጌ ነገርኩት። ምን ያህል ትችላለህ በወር አልኩት። ይሄን ያክል እችላለሁ። እሺ ነገ ጠዋት መታወቂያ አምጣ። በማግስቱ ወዲያው መታወቂያና ፎቶ ይዞ መጣ። ፈልጎታል ማለት ነው። He was interesting። ከዛ እና ብዬ ማጅራቱን ጊዜ መስጠት አያስፈልግም። ገባሽ? ለእንደዚህ አይነት ጉዳይ ላይ ለፈለኩት ነገር እኔ ምንም ነገር ቀደምሽም ቸኮልሽም ልባል እችላለሁ። ለፈለኩት ነገር ፈለኩት ነው፣ መሄድ እስካለብኝ ድረስ እሄዳለሁ። ከዛ በኋላ በመጀመሪያ የሰራሁት ምንድነው፣ ገንዘቡን build እያደረግን ገንዘባችንን እያጠራቀምን እኔ mind setup ኡ ላይ እየሰራው ነበር። She's right ብሎ እንዲያስብ፣ ወንድ ልጅ በአንቺ confidence ሊኖረው ይገባል። Especially ደግሞ የኑሮ አጋርሽ እሷ ትክክል ናት ብሎ እንዲያስብ በየትኛውም ሁኔታ ላይ ትክክል ናት ብሎ እንዲያስብ አደረኩት። ማወቅ እስካለበት ድረስ ነው የማሳውቀው። እኔና እሱ መሀል gap አለ። እኔ ለየትኛውም relation gap የምሰጥ አይነት ሰው ነኝ። እሱም ያውቃል። መጠየቅ እስካለበት ድረስ ማወቅ ያለበትን ነገር detail አስረድቼዋለሁ፣ አሳውቄዋለሁ። ማወቅ እስካለበት ድረስ ሲያልፍ ነው ይሄ አንተን አይመለከትም።
ይሄ ዝርግፍግፍግፍ አድርጎ ግን የማይገባውን የሚገባውን የለም።
በቃ አለው፣ limit አለው እና እንዲያከብረኝ ነው ያደረኩት። እኔ እንዲያከብረኝ ሳደርገው አክብሬው ነው። አሁን ከውጭ ስገባ 3 ዓመታችን ነው ከተጋባን። የሚያውቁኝን ሰዎች ብትጠይቂ ኖር ብሎ ነው የሚቀበለኝ።
ውይ።
ኖር ብሎ ነው የሚቀበለኝ። ህይወቱ የጋራችን እንደሆነ አስረድቼዋለሁ። በሱ በኩል ብቻ የሚወርድ ጫና እንደሌለ አስረድቼዋለሁ። በየትኛውም ሁኔታ ውስጥ ቢያገኝ ቢያጣ አብሬው እንደሆንኩኝ፣ አብረን እንደምንወጣው፣ እኔም እንደዚህ አይነት situation ላይ ብሆን እንደሚሆን፣ የቤቱ ሙሉ ለሙሉ ኃላፊነት የእሱ ብቻ እንዳልሆነ፣ እንዳይጨነቅ፣ በሚገጥመው በየትኛውም ስራ struggle ላይ እኔም ኃላፊነት እንዳለኝ። ሶፋ ሲገዛ እኔ ቲቪ ገዛው።
ውይ።
ገባሽ አይደለ? እንትን ስንገዛ እንትን እንዲያርገን ነው።
የእሱ ሸክም አይደለሽም። ሸክሙ የምታቀይ ሴት
እና ብዙ ጊዜ ስራ fail አድርጎበት ያውቃል ምናምን። ቁጭ አድርጌ እንደዚህ ልቡን ይዝና አንተ ብቻ ልብ ደህና ይሁን፣ እኔ እሰራለሁ አይደል አልኩት። አዎ፣ ቀይኔ ይበቃል።
እንጂ በቃ አገኘ አጣ ብለሽ የምትሄጂ አይነት ሴት
No፣ አይደለሁም። በቃ ማለት ቢያገኝ ቢኖረን ሁላችንም ደስ ይለኛል። ግን በተቻለኝ አቅም እንትን እላታለሁ፣ treat አድርገዋለሁ በየትኛውም ሁኔታ ላይ ቢሆን። በመጀመሪያ relation የሚሰጠው እግዚአብሔር ነው። ከእግዚአብሔር የሆነ ትዳር ከእግዚአብሔር ነው። Fail ሊያደርግ ይችላል፣ fail ሊያደርግ ይችላል። እኔ ፍቺን ከሚጸየፉ ሰዎች መካከል ነኝ። እግዚአብሔር ፍቺን ስለሚጸየፍ ማለት ነው። አላበረታታም። ግን እኛ ሀገር ላይ ሴቶች መሰረት ብዙ ጊዜ አይጥሉም። ኑሮ ውስጥ የሚገባ
የተሰራ ቦታ መገኘት እንወዳለን እንጂ መስራትን አንፈልግም።
አዎ፣ እና የተሰራበት ቦታ ላይ ገብተን እንኳን ትዳር ውስጥ ልንገባ ስንል የሚገጥመንን challenge ሳይሆን ከገባን በኋላ challenge ኡን መታገል ነው የሚመርጡት እኛ ሀገር አይተሽ ከሆነ። መጀመሪያ ግን set አድርገው አይገቡም። እና በጣም ነው በዚህ ጉዳይ ላይ ብዙ ሰዎችን አያለው። እና ቤት ቤት ነው። እኔ ባሌ ጓደኛዬ ነው። አሁን ሰሞኑን አልነበረም። ባልነበረበት ጊዜ ላይ ጎደልኩ፣ አንቺ ሙዴ ሁሉ ክንትንት አለ። በቃ በቃ ምንም አስጠላኝ ብዙ ነገር። እና ጓደኛዬ ነው ባሌ፣ ቤተሰቤ ነው ባሌ፣ ሚስጥሬ ነው ባሌ፣ ገበናዬ ነው ባሌ። ማወቅ እስካለበት ድረስ አሳውቀዋለሁ።
በጥበብ ነው ቤትሽ የምትይዥው።
አዎ፣ ማለት በቃ አሁን ላይ ህይወቴ ምን እየሆነ መጣ መሰለሽ? Secure አሁን ይሄ እንደውም social media ላይ መጣው አይተሽ ከሆነ ማሳየት የምፈልገውን ብቻ ነው ማሳየው።
እኔ አሁን ባለትዳር እንደሆንሽ፣ ቤት እንደምትመሪ ምናምን አንደኛውም content ሽ ላይ አይቼ አላውቅም።
የለም፣ እቺ ነው even መኝታ ቤቴ ሙሉን አላሳይም፣ kitchen ኤ ሙሉን አላሳይም። እቺን ነው በቃ social media ላይ መልእክቴ።
መልእክቱ ያለው።
እኔ flirt ለማድረግ አልመጣሁም social media ላይ። ሲጀምረውም content ኡን የሆነ ቀን ደብሮሽ ሀሳብሽን share ለማድረግ ካሜራ ብድግ አድርገሽ ቀርጸሽ ብት post ቺው 1.4 ሚሊዮን ታየ። Okay፣ ሰው ለካ የ life experience ቢያይ share ባደርገው accept ያደርጋል ማለት ነው ብዬ እንትን አልኩኝ እና በምሰራቸው content ኦች እኔም ተሰርቻለሁ። ለምሳሌ መንገድ ላይ አንገቴን አውጥቼ ሳደብ ነበር። መኪና አሁን እየነዳው ምናምን ክላክስ ያደርጉ እና አለፈኛ ዝለለኝ ምናምን እል ነበር። አሁን አልልም። ካሜራ ፈርቻ አልልም። ሌላውን ታዩ። ለምን ሰው በሰጠኝ ቦታ መገኘት አለብኝ። አሁን ለምሳሌ ቤታችን ውስጥ ሁለታችን ያለ ነው። ቀድሞ ሊገባ ይችላል። ከአንቺ ስገባ ቤት ውስጥ መደረግ ያለበትን ነገር በሙሉ አድርጎ ነው የሚጠብቀኝ። እሷ ትምጣ ሴት ናት ምናምን የሚባል ነገር የለም።
እቃው እሷን ይጠብቅ፣ አልጋው እሷ ስትመጣ ታንጥፎ የለም።
የለም፣ no።
ወይ
ተነሳ ቀድሞ እንደተነሳ ያነጥፋል። እንዳልኩሽ ነው። እንደተጋባን ሰሞን ቡና በጣም ይወዳል። ባይገርምሽ አንቺ ቤት መጥቶ ምሳ በልቶ በ30 ደቂቃ ውስጥ ቡና ካልሰጠሽው እያየሽው ያኮርፋል። በባህሪው ይሉንታ ያለበት ሰው ነው። በጣም ሼመኛ ነው እና እኔና እሱን የሚያጋጨን ነገር ቢኖር no በል ነው። አንዳንዴ አንቺነትሽን ካስነካሽ የዋህነት ይሉንታነት ምን ይሰራል? No በል። ይሄ ብቻ ነው የሚያጣላን። ሌላም በቃ no አይልም። ጥሬ ስጋ አይበላም። እንደሚያመው እያወቀ አንቺ እንብላ ካልሽው shame ይዞት ይበላና ነገ ግን consequence ኡን ያውቀዋል። ይሄን ያክል ይሉንታ አለበት እና በዚህ ጉዳይ ብቻ ነው ማንግባባው። ከዛ ቡና አብረን መኖር ጀመርን። 6 ወር apparent አብረን ኖረናል።
Apparent።
Apparent አዎ፣ አሪፍ አሪፍ ነገር ነው።
በጣም ብዙ ሀሳብ ነው። በ apparent ኡ ጸደቀ።
በአይ የሆነ እክል ገጠመንና ሳናስበው ለቅሶ ገጠመንና ክፍተት ተፈጠረ። በዛ ሰዓት ላይ አብሮ መኖር ሆነ። እናቱ ስታርፍ እኔ ገባሁ። በለቅሶ ሰበብ ገባሁ።
በሀዘን ገባሽ። ብዙ ጊዜ ሴቶች ባይዜ በሀዘን ይገባል። ብዙ ጊዜ በጣም በሰርግ አንገባም።
ገባን። ሀዘን ትቼ መውጣት አልቻልኩም። ሀሳብ ነበረን። እሳቸው ከመሆናቸው በፊት ሀሳብ ነበረን።
ቤት ሁሉ ተከራይታ ምናምን ነበር።
በጣም ብልህ ሴት ሀዘን አስረሳሽ።
ሀዘን አስረሳ።
እንዲሁ ደግሞ ያው ስንት ነገር አስረስተሽን ያው ስንት ሰዓት ሙሉ እያስቀረጽሽን እዛ ደግሞ ፍቅር ሲሆን ደግሞ አስቢው።
አዎ። አስቢው። ከዛ ቀረው፣ በቃ ቀረው።
Baby መጣች አልመጣም?
የለም።
ልጅ የለም።
የለም። እና አይጠይቀኝም። ባይገርምሽ ምንም አይነት መከላከያ አልጠቀምም። እኔ ተጠቅሜ አላውቅም።
እዚህ ፖድካስት በኋላ ስትመጪ baby መጣ ነው አብረን
ይዤ ነው የምመጣው። ከዛ ለምንድን ነው አንተ ልጅ አልፈለግም እንዴ ለምን የማትጠይቀኝ ምናምን ነገር ስለው፣ መድኃኒት እንኳን ትጠቀሚያለሽ ብለህ ጠይቀኝ አታውቅም፣ ምን እያሰብክ ነው ምናምን ብዬ ስል፣ ላስጨንቅሽ አልፈልግም፣ እንደማትጠቀሚ አውቃለሁ፣ መናገር አይጠበቅብሽም፣ አብሬሽ እየኖርኩ ነው። አንቺን ካላወቅኩሽ ምንድን ነው ትርጉሙ? ካልተረዳሁሽ አንቺ ብዙ እንደምትረጅኝ እኔ መረዳት አለብኝ። ሕክምና መሄድ ደረጃ እስካለብን ደረጃ ላይ ሄድኩኝ። በተፈጥሮ ምንም ላለመውለድ የማይከለክለኝ ነገር ከኔ የለብኝም። So ልጅን የሚሰጠው እግዚአብሔር ነውና አንድ ቀን ተንበርክከን ጠየቅን ሁለታችንም፣ ጌታ ሆይ ልጅን የምትሰጠው አንተ ነህ፣ ልጆች አንተ ስጦታዎች ናቸው፣ የአንተ ስጦታ እስከምትሰጠን እንጠብቃለን አልን። ከዛ በኋላ issue ኣችን አይደለም
ሲመጣ ደግሞ መሸከም ደግሞ ለሱ እንዳልሽ ነዋ መዘጋጀት ይፈልጋል። በቃ ትከሻሽ ሲችል፣ የተባረከ ሲሆን፣ ሸክም የማይሆንብሽ የሚያሳርፍሽ ሲሆን ደግሞ በጸሎት መገኘት አለበት።
እና የሰራን ነው፣ እንሰራለን ብቻ። ከዛ በኋላ ግን ያለው ነገር ምንድን ነው? አሁንም ቢሆን ባለሁበት ህይወት እወድቃለሁ፣ እነሳለሁ፣ ከስራለሁ፣ አተርፋለሁ፣ ብዙ ነገር አደርጋለሁ። ግን ከሰው ይልቅ ከእግዚአብሔር ጋር ያለኝን fellowship በማጠናከር ነገሮችን deserve እያረኩ ባላሸንፋቸው እንኳን እየተቋቋምኳቸው ነው ብዬ አስባለሁ። እና finally እኔ ልልሽ የምችለው ነገር እግዚአብሔር እንደሚረዳ በህይወት አይቻለሁ። መቼም ቢሆን እንደማይረፍድ አይቻለሁ። ሰው ካልሞተ በስተቀር እስከ ቆመ ድረስ ተስፋ እንዳለው አይቻለሁ። ምርጫ ዋጋ እንደሚያስከፍል አይቻለሁ። ጸጸት የሚባለውን ህመም ማንም ሰው እንዲታመም recommend አላደርግም። ሰው decide ከማድረጉ በፊት ሰው ብዙ ነገር ቢያስብ ባይ ነኝ እኔ።
በጣም አመሰግንሻለሁ ሊዲያ። ቆንጆ ጊዜ ነበረ። ሁሉም ሰው ከጀርባው ታሪክ አለው። ሁሉም ሰው የሚናገረው ህይወት አለው። ብዙ ጊዜ ትልልቆቹን በህይወት ልምድ አላቸው የምንላቸውን ሰዎች ነው እንግዳ ሳረግ የኖርኩትና ወጣቱ ጋር አሁን በጣም ብዙ ታሪክ አለ። በጣም ልብ አለ፣ በቃ እውነት አለ። ያለፈበት የወደቀበት ደግሞ ያስፈልጋል እና ከጉዞዎች ስላጫወትሽኝ በጣም ደስ ብሎኛል።
በጣም ደስ ብሎኛል።
የምትሄጂበት መንገድ ሁሉ ያማረ እንደሚሆን፣ ሁሉ ነገር የተቃና እንደሚሆን ተስፋ አረጋለሁ። ምክንያቱም ከቅን ልብ የሚነሳ ነገር ሁሉ የጊዜ ጉዳይ እንጂ ማረፊያው መልካም እንደሚሆን እናምናለን። ለነበረን ጊዜ በጣም አመሰግንሻለሁ።
እኔም በጣም ነው የማመሰግነው። እንግዲህ
ወደሻል ብዬ ተስፋ አረጋለሁ።
በጣም ወድጄዋለሁ። እንትን እንደሚቀጥለው ደግሞ ሁለተኛ እንደምጋብዥኝ ተስፋ አደርጋለሁ።
ተነጋግረን በሁለተኛ በአዲስ ነገር ነው።
እ? በነፃነት።
በነፃነት ከዚህ በላይ ደግሞ ምናልባት የአንቺ መድረክ ላይ ደግሞ ይሆናል እዛው ባለሽበት።
በነፃነት በደንብ። ትመጪ ይሆናል፣ ትመጪ ይሆናል።
አይቀርም።
በጣም ነው የማመሰግነው።
አይቀርም።
ስላወኩሽ በጣም ደስ ብሎኛል።
እኔም በጣም በጣም በጣም። በያሉበት ሰዓታችን ዛሬ እንግዲህ social media ላይ በብዙ ሀሳቦች እናውቃታለን። ጠንካራ ብርቱ ሴት ከ life ዋ ከህይወት ጉዞዋ ተማርን። ሳምንት ሌላ እንግዳ ይዘን እንመጣለን። መልካም ጊዜ።